የሰው ነው።
ዶክተር አብይ የሰው ሐኪም ነው።
አዋ።
እሺ፣ ሰው ያክማል ማለት ነው።
በቃ።
የት ሆስፒታል?
ያን ያህል እውቅና የለኝም ስለሱ ሰውዬ።
ያው ውሸታም እንደሆነ፣ እያስመሰለ እንደሆነ ለመግለጽ ይመስለኛል።
ለተወሰነ ደቂቃም ቢሆን የሆነ እንትን አለ፣ ምቾት አለው።
ሽንት ቤት ውስጥ ምቾት አለ።
አዎ።
ሌላ ምን አደርጋለሁ? ምናልባት ሞዴስ ልቀይር እችላለሁ።
ስትጀናጀኝ እንዴት ነው? ሽንት ቤት ውስጥ የተጀናጀንሽው ይሰምራል? ፍቅሩ እንዴት ነው?
ያው እንግዲህ ሊሰምርም ላይሰምርም ይችላል።
ነክተሽ ታሳይኛለሽ።
እዚህ አካባቢ ይሁን።
እስኪ ዞር።
ምናልባት
ጥራር ወይም እንትን የእንጀራ መያዣ።
ተራስ እንጀራ ጋግረሽ ታውቂያለሽ?
አውቃለሁ።
መክደኛው ምንድን ነው የሚባለው?
ሞግድ እንትን ሞግድ። አዎ።
ዶክተር አብይን ታውቂዋለሽ?
አውቀዋለሁ።
የምን ዶክተር ነው?
አይ፣ የሀገር አስተዳዳሪ ነው።
ዶክተር ሲባል ሐኪም ነው አይደለም?
አይ ነው፣ እውነት ግን ነው።
ሐኪም ነው።
አዎ።
Okay። የምን ሐኪም ነው?
የሁሉም፣ የእንስሳትም።
የእንስሳት ሐኪም ነው።
የሰውም።
የእንስሳት ሐኪም ነው።
የሰውም አለ።
የሰው ሐኪም ነው። እኔ ግን የእንስሳት ነው የሚመስለኝ።
ኧረ የሰውም አለ።
የሰውም ያክማል ማለት ነው።
አዎ።
አንቺስ ዶክተር አብይ የምን ሐኪም ይመስልሻል?
የሰው ነው።
ዶክተር አብይ የሰው ሐኪም ነው።
አዋ።
እሺ፣ ሰው ያክማል ማለት ነው።
በቃ።
የት ሆስፒታል ነው የሚያክመው? አዲስ አበባ?
ምናልባት አንበሳ ሆስፒታል ሊሆን ይችላል።
ጥቁር አንበሳ።
የህዝብ። የህዝብ።
የህዝብ ዶክተር ነው። ሐኪም ነው?
No, አይደለም። ዶክተሬት።
እሺ፣ ምንድን ነው?
የፕሬዝዳንት ዶክተር ነው የሚሆነው እሱ፣ የማስተዳደር ዶክተር።
የአስተዳዳሪ ዶክተር ነው።
አዎ ብዬም ገምተው እንደዛ ነው። እኔ በምን እንዳገኘ አላውቅም። እሱ ማን እንደሰጠ አላውቅም፣ እርግጠኛ አይደለሁም። ግን
የክብር ዶክተሬት ነው።
በክብር የመጣ ስም ነው የሚመስለኝ እኔ። ዶክተሬት
የክብር ዶክተሬት ነው ያለው ዶክተር አብይ።
አዎ፣ እኔ ትምህርቱ ላይ አላውቅም፣ ያን ያህል እውቅና የለኝም ስለሱ ሰውዬ።
የምን ያው ሲመስለኝ መቼም የሕክምና ነው አልልህም። እኔ ሲመስለኝ ግን ያው ተምሮ ባገኘው የትምህርት ደረጃ የተሰጠው የክብር እንትን ማዕረግ ይመስለኛል። ማዕረግ አሁን በስልጣን ላይ ያለው ማዕረጉ ይመስለኛል። ልክ እንደ ሌሎች ፕሮፌሰር ምናምን እንደሚባሉት ልክ እንደነዛ የማዕረግ ስም ይመስለኛል።
የማዕረግ ዶክተር ነው ያለው አሁን።
አይ፣ የማዕረግ ልልህ ፈልጌ ሳይሆን ምን መሰለህ፣ የማዕረግም ወይም ደግሞ በሕክምና ደረጃ ላይ ከነበረ ያንን እንትን ለማድረግ ይመስለኛል። ያው በሕክምና ደረጃ ከነበረ።
ሐኪም ነው አሁን፣ የሐኪም ዶክተር ነው አብይ።
ሲመስለኝ እኔ እንደሰማሁት የሕክምና ሐኪም እንደነበር ምንም የሰማሁት ነገር የለኝም። ስልጣን ሲመጣ ነው የሰው ያየሁት ያወቅኩት፣ አላውቀውም።
PhD ነው likely ሊሆን የሚችለው።
Okay፣ PhD ነው።
Likely ሊሆን የሚችለው ማለት ነው። ግን በምን እንደሰራ ግን አላውቅም። እሱ አዎ።
በምን እንደሰራ ነው የማታውቀው እንጂ PhD። ጥንቡን ጣለ ምን ማለት ነው?
ጥንቡን ጣለ ረከሰ።
ረከሰ።
አዎ።
ለምንድን ነው ጥንቡን ጣለ የሚባለው ሲረክስ?
ሲረክስ ያው ጥንብ እንግዲህ ቆሻሻ ነገር ነው። ስለዚህ ዋጋው ከወረደ ያው እየቆሸሸ ነው ማለት ነው።
ጥንባም ሆነ ማለት ነው።
ጥንቡን ጣለ ማለት ራሱን ጣለ እንደማለት አይነት ነገር ወይም ደግሞ ቆሸሸ ማለት ነው። በቃ።
ቆሸሸ ማለት ሲረክስ ቆሸሸ ማለት ነው።
ቆሸሸ። ያ።
ጥንቡን ጣለ፣ ጥንቡን ጣለ ማለት ወደቀ፣ ራሱን ጣለ ማለት ነው።
ወደቀ ለሰው ነው ሊሆን ይችላል።
ወይም ራሱን ጣለ። ምናልባት ምናልባት ነው።
ጥንቡን ጣለ ማለት ራሱን ጣለ።
ራሱን ጣለ። ከጥንብ ጋር ለምን ይገናኛል?
ከጥንብ ጋር ማለት ራሱን ዝቅ አድርጎ ስለሚያይ ይሆን አላውቅም። እንደዛ ነገር ይመስለኛል። አዎ።
ገበያው ጥንቡን ጥሏል ይባላል።
በጣም ረከሰ፣ ወደቀ ማለት ካሰብከው በታች፣ ዋጋው ካሰብከው በታች ሆነ ማለት ነው። ማለት ጥንብን የሚያነሳው የለም፣ ርካሽ ነገር ርካሽ ነው። እንደዛ ተብሎ ስለሚታሰብ መሰለኝ።
ጥንቡን ጣለ በጣም ረከሰ ማለት ነው።
ከጥንብ ጣለ ጋር ለምን ይገናኛል ሲረክስ?
ያው ጥንብ ቆሻሻ ስለሆነ ይጣላል አይደለ? ያን ለመግለጽ በጣም ሲወርድና ሲረክስ ደግሞ ያን ለመግለጽ ፈልገው ነው ጥንቡን ጣለ ብለው።
ከጥንብ ጋር እኩል እንደረከሰ ለማለት ነው።
አዎ።
የሆነ
በጣም ከጥንብ ጋር ምንም የሚያገናኘው ነገር የለም፣ ግን በጣም ረከሰ፣ ወረደ፣ ዝቅ አለ ለማለት ፈልገው ነው።
ጥንቡን ጣለ ረከሰ።
ረከሰ። ሽንት ቤት ውስጥ ገብተህ ልታደርጋቸው የምትችላቸው ወይም የሚያስደስቱህ ስታደርጋቸው ደስ የሚሉ ነገሮች ሶስት ነገሮች።
ሽንት ቤት ውስጥ ገብቼ መጠነኛ የሆነ ተመስጦ ይኖራል እዛ።
ተመስጦ።
ትመሰጣለህ።
ስለምን እንዴት ሀሳብ ነው ምንድን ነው?
ሀሳብ relax ታደርጋለህ።
በዛ ሁኔታ ውስጥ እያለ ትዝናናለህ። አዎ፣ ለተወሰነ ደቂቃም ቢሆን የሆነ እንትን አለ፣ ምቾት አለው።
ሽንት ቤት ውስጥ ምቾት አለ።
አዎ፣ rest room አይደል የሚባለው?
እሺ።
Rest ታደርጋለህ። ሌላኛው ደግሞ ያው እንትንህን defecate ስታደርግም የሚቀል ነገር አለ አይደል?
ትጸዳዳለህ።
አዎ፣ ስትጸዳዳ የሚለቅ ነገር አለ። ያም አንድ ጥሩ ነገር ነው። አዎ፣ በቃ ይሄ ነው ለጊዜ ያለ።
ሶስተኛ የለም?
አዎ፣ ለጊዜ አልይዝም፣ እንደዛ ልምድ የለኝም።
ስልክ አትይዝም ሽንት ቤት ውስጥ? Okay፣ አንተ የለህም።
አዎ።
ብዙ ሰው ግን አለው።
አዎ፣ እኔ ልምድ የለኝም።
ሽንት ቤት መጸዳዳት፣ ሌላ ምን አደርጋለሁ? ምናልባት ሞዴስ ልቀይር እችላለሁ። ከዛ ሶስተኛ ምን ሊሆን ይችላል? ትንሽ ሲደክመኝ ሄጄ እደበቃለሁ።
ምን ሲደክም?
ሽንት ቤት ስራ ቦታ ካለ።
ለመደበቂያነት መጣ ብለሽ ትገቢያለሽ።
ሽንት ቤት ብዬ እዛው።
አንቺስ?
እነዚህ ናቸው።
ደስ የሚያሰኝ chat ማድረግ፣ መጸዳዳት።
ወይም መጸዳዳት።
እዛ ደግሞ ቤት ስራ ምናምን ከታዘዝክ ምናልባት ቁጭ ልትል ትችላለህ።
ተደብቀሽ ሽንት ቤት ልትይ ሳይመጣሽ?
እና ታዲያ።
ሽንት ቤት ስልክ ነካካለሁ።
ስልክ።
የሆነ እንትንም ጋዜጣ ምናምን ያለው።
ታያለሽ ጋዜጣ?
አዎ፣ ማለት እንትን እንደዚህ ደብተር ምናምን ይዤ ከገባሁ።
ታጠኛለሽ ማለት ነው።
አዎ፣ ዝም ብዬ አንዳንድ ነገር ያለው። ከዛ ውጭ ወይም ስልክ ይዤ እዛው ላወራ እችላለሁ። ሌላ ሶስተኛው ሽንት ቤት እጠቀማለሁ።
መጸዳዳት።
ሽንት ቤት ውስጥ ገብቼ ስልክ አወራለሁ ወይም ጀናጀናለሁ ልበል።
ጀናጀናለሁ።
ሽንት ቤት እጠቀማለሁ፣ አነባለሁ ጋዜጣ ነገር።
ጋዜጣ ታነቢያለሽ?
አ።
እርግጠኛ ነሽ?
እርግጠኛ ነኝ።
እሺ፣ ስትጀናጀኝ እንዴት ነው ሽንት ቤት ውስጥ የተጀናጀንሽው?
ለምን?
ይሰምራል ፍቅሩ እንዴት ነው?
ያው እንግዲህ ሊሰምርም ላይሰምርም ይችላል። ለምን ብትል የሰው ቁጥጥር ሊኖር ስለሚችል ከዛ ውስጥ ገብተህ የሰመረ ፍቅርማ ውጭ ለምን ሽንት ቤት የምትገባ እኮ ሰው ተቆጣጣሪ ሲኖር ብቻ ነው እንጂ አየኝ አላየኝ ብለህ የምታደርገው ነገር የለም። ልክ እሱን ማለት ነው።
እና ይሰምራል አይሰምርም ፍቅሩ?
ያው እንግዲህ ይሰምራል።
ይሰምራል። የሽንት ቤቱ ይሰምራል።
ይሰምራል ብለህ ያሰብከው ነገር ገብተህ በዚህ ወጣ በዚህ ወርደህ ልታወራ ትችላለህ።
ሽንት ቤት ላይ ያው ሽንት ቤት ስጠቀም ደስ ይለኛል። ስጸዳዳ በጣም ደስ ይለኛል። እና ደግሞ ሽንቴን በጣም ወጥሮ ከሆነ ሽንቴን ከሸናሁ በኋላ ኡፍ ብዬ ተነፍሳለሁ። ሁለተኛ ጋዜጣ ምናምን ነገር ማንበብ።
ይዘህ ትገባለህ? ታነባለህ አንተ?
አንዳንዴ ይዤ እገባለሁ። More ባይሆንም አንዳንዴ አነባለሁ።
ይዘህ ገብተህ ታውቃለህ? ጎበዝ።
ሶስተኛ ሽንት ቤት ውስጥ ሆኜ የማደርገው ነገር ስልኬን መነካካት። አዎ፣ እጻጻፋለሁ፣ ቪዲዮ አያለሁ።
መቼም ሽንት ቤት ውስጥ የተጻጻፍከው አትረሳው።
አዎ፣ በገባ ቁጥር ትዝ ስለሚል። አዎ፣ እና ደግሞ ቪዲዮ አወርዳለሁ፣ አያለሁኝ፣ እጻጻፋለሁ፣ ዩቲዩብ ምናምን እነዚህን እጠቀማለሁ።
ከሰውነት ክፍላችን ውስጥ ሰረሰር የሚባለው የቱ ነው?
ሰረሰር እዚህ አካባቢ ነው።
እስኪ
ወይ እዛ አካባቢ እንደዛ ነገር።
እስኪ ነክተሽ አሳይ ሰረሰርሽን።
እኔ እንጃ የት እንደሆነ። ሰረሰር ቆይ እስኪ፣ አይ የሆነ ሰዓት የሆነ ጥያቄ ተጠይቆ
ነክተሽ ታሳይኛለሽ።
ሰረሰር እዚህ አካባቢ ይሁን።
እስኪ ዞር።
ምናልባት
እዛ ጋር ነው ሰረሰር
መሰለኝ። እኔ እንጃ አላውቀውም። ብቻ ግን አዲስ አይደለም ስሙ።
አዲስ አይደለም።
አዎ፣ የሰውነት ክፍል ነው እኮ።
ነክተሽ ነው የምታሳይኝ።
እኔ እንጃ አላውቀውም።
እስኪ የሆነ ከሰውነታችን ክፍል
አሳየው እኮ እኔ እዚህ አካባቢ መሰለኝ ብያለሁ።
እሱ ጋር።
አንገት አካባቢ።
Okay፣ አንቺ ነክተሽ
ሰረሰር ውስጥ ላይ ነው። ስለዚህ አይነካም። ጭንቅላት ውስጥ ማለት ነው።
ውስጥ ነው፣ ጭንቅላት ውስጥ።
ሰረሰር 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 ህብለ ሰረሰር።
ህብረ ሰረሰር okay፣ የት ነው?
እንጂ ጭንቅላት አካባቢ ነው።
እስኪ ነክተህ አሳይልኝ ለካሜራ በዚች።
የትኛው ነው?
እሺ፣ የትኛው እንጃ። አንተ ስለ ሰረሰር ንገረኝ።
ህብለ ሰረሰር ብቻ ጭንቅላት አካባቢ እንደሆነ አውቃለሁ። የትኛው እንደሆነ ለይቼ እንትን ባል
አታውቀውም። ግን ጭንቅላት እዚህ አካባቢ ነው።
አዎ ይመስለኛል።
እርግጠኛ ነው?
ይመስለኛል።
ሰረሰር።
አዎ፣ ሰረሰር።
ሰረሰር።
ከእግራችን እስከ ፀጉራችን አንድ ቦታ ላይ ሰረሰር የቱ ጋር ሊሆን ይችላል?
አለ። አዎ። ሰረሰር።
እስኪ ሞክር።
ሰረሰር ሰረሰር okay፣ እዚህ ጋር ከዚህ ከባታችንና ከዚህ ቀጭናችን መካከል ያለችው እዚች ጋር ያለችው ቀጭኗ ትመስለኛለች።
ቀጭኗ ነገር ውስጥ ያለችው እሷ ሰረሰር።
አዎ። አዎ። ካልተሳሳትኩ መሰለኝ።
ሰረሰር።
ሰረሰር አእምሮ።
እስኪ ነክተሽ አሳይ።
አእምሮ።
አእምሮ የትኛው አካባቢ?
ሰረሰር አንጎሌ ነው።
እሱ ነው ሰረሰር። እሺ፣ ሰረሰር ነክተሽ አሳይ።
ሰረሰር እኔ አላውቀውም። ሰረሰር ሰረሰር እኔ እንጃ።
እስኪ
እኔ እንጃ፣ እንደዚህ እዚህ ጋር መሰለኝ። እኔ እንጃ፣ እዚህ ጋር መሰለኝ።
እሱ ጋር ነው ሰረሰር።
መሰለኝ፣ እኔ አላውቅም መሰለኝ።
ሰረሰር አይምሯችን ውስጥ ይመስለኛል፣ ጭንቅላታችን።
እስኪ ንካልኝ ለካሜራ።
እንደዚህ አካባቢ ሰረሰር ጊያንኮድ ምናምን በእንደዚህ አካባቢ ይመስለኛል።
በዚህ ፀጉራችን ላይ ማለት ነው።
ፀጉራችን ላይ ሳይሆን አናታችን ውስጥ እንጂ።
አናታችን ውስጥ ነው።
አዎ።
ከላይ እንነካዋለን አንነካው?
እነካው።
አነካው።
ያዞ እንባ ስንል ምን ማለታችን ነው?
ያዞ እምባ ማለት ለበጣ ማስመሰል ነው።
ምን ለማስመሰል?
ማለት ማስመሰል፣ ከልብ ያልሆነ እምባ፣ ከልብ ያልሆነ ማለት።
ከልብ ያልሆነ ለቅሶ።
ከልብ ያልሆነ ለቅሶ ማለት።
አዞ ጋር ለምን ይገናኝ ይሆናል?
አዞ ያው ውሃ ውስጥ ስለሚኖር ብዙ ጊዜ ሲወጣ ሁልጊዜም ለቅሶ የሚመስል ነገር ከፊቱ ላይ ይታያል።
ከውሃ ሲወጣ?
በውሃ አርሶ ነው የሚወጣው አይደለ?
Okay።
ኑሮውን ውሃ ውስጥ ነው የሚኖረው። አዎ፣ ከውሃ ውስጥ ስትወጣ ማንኛውም ሰው ማለት ሰውም ቢሆን ከውሃ ስትወጣ እኮ ፊት ላይ የሆነ እንትን ይኖራል አይደል?
አይ አዎ፣ ግን የማስመሰል ለቅሶ ነው ሲባል ከአዞ ጋር ምን እንዳገናኘው እኮ ግራ ስለገባኝ ነው።
አዎ፣ እኔ የሚመስለኝ ውሃ ውስጥ ነው የሚኖሩ።
እሺ።
እምባ ደግሞ በባህሪው ፈሳሽ ነው፣ ውሃ ነው፣ ውሃ ነው።
ፈሳሽ ነው።
ስለዚህ
ከውሃ ሲወጣ የሚንጣለለው ነገር
ሊሆን ይችላል ብዬ ገምታለሁ።
የውሸት።
የውሸት።
Okay፣ እንባ ነው የውሸት ማስመሰል።
ማስመሰል። ለምንድን ነው ከአዞ ጋር የተያያዘው?
አዞ ዝም ብሎ ያለቅስ ይሆናል እንግዲህ።
ማን?
አዞ ነው።
ዝም ብሎ ነው የሚያለቅሰው?
አ።
አይተሽ ታውቂያለሽ አዞ?
አላውቅም።
አላውቅም። እንደሚያለቅስ በምን አወቅሽ?
አባባል ነው ያው የሚተላለፍልህ ነገር አለ፣ ልክ እንደዛ ማለት ነው።
የውሸት እንባ እንደሚባል ነው የማውቀው። ያዞ አዞ እኔ አላውቀውም። ራሱ በጣም የምፈራው አራዊት ነው።
የአዞ እንባ የውሸት ወይም የማስመሰል።
የማስመሰል። ከአዞ ጋር ለምን ይገናኛል?
አዞ ስለማያለቅስ።
አያለቅስም? ያዞ እንባ ታዲያ ካላለቀሰ ለምንድን ነው ያዞ እንባ የተባለው?
ያው ውሸታም እንደሆነ፣ እያስመሰለ እንደሆነ ለመግለጽ ይመስለኛል።
ግን ያለቅሳል አያለቅስም? ያለቅሳል አያለቅስም አዞ?
አይ፣ እሱን እንኳን አላውቅም።
አይ፣ ካላለቀሰ እንዴት ነው ያዞ እንባ የሚባለው ለማለት ፈልጌ ነው።
I don't፣ ይቅርታ፣ ይሄንን define ላደርግልህ አልችልም።
አታውቅም።
ይቅርታ።
ያዞ እምባ ማለት ዝም ብሎ የሆነ ቀጣፊ፣ ዝም ሁሌም እንትን ቢል
ምን?
የሚያለቅስ በሆነው ባልሆነው ወይም ምክንያት አልባ ማለት የሆነ ነገር ፈልጎ ዝም ብሎ የሚያለቅስ ምናምን ከሆነ ያዞ እምባ ይባላል።
የሆነ ነገር ፈልጎ የሚያለቅስ። ለምንድን ነው ከአዞ እንባ የሚገናኘው?
እሱ ላይ እንጃ ምን ላይ እንደሆነ ብቻ፣ በተለምዶ ግን የአዞ እምባ ሲባል አውቃለሁ። እንጃ ከእሱ ጋር ምን ላይ ጋር እንደተገናኘ።
እንደተገናኘ አታውቅም።
አከምባሎ ምንድን ነው?
አከምባሎ ጥራር ወይም እንትን የእንጀራ መያዣ።
ተራስ።
አዎ፣ አከምባሎ የእንጀራ መያዣ፣ የእንጀራ
ምንድን ነው?
የእንጀራ መያዣ ወይም አዎ፣ ሞግድ፣ አከምባሎ ሞግድ።
እስኪ አከምባሎ አንድ ንገሪኝ። አከምባሎ።
አከምባሎ እንትን ሞግድ ነው።
ሞግድ ነው።
አዎ።
እንጀራ ጋግረሽ ታውቂያለሽ?
አውቃለሁ።
መክደኛው ምንድን ነው የሚባለው?
ሞግድ እንትን ሞግድ። አዎ፣ እንደዛ ነው።
ሞግድና አከምባሎ አንድ ነው?
እኔ እንጃ፣ እኔ ይህን ነው የማውቀው። ሌላ ስም ሊኖረው ይችላል፣ ግን የእንጀራ መያዣ ይመስለኛል። ግን ክዳን ነው።
የእንጀራ መያዣ ማስቀመጫው ነው።
አዎ፣ እሱን ነው።
መሶቡ አከምባሎ ነው።
ያ እንደዛ መሰለኝ።
እሺ፣ አንቺስ?
እና አከምባሎ ማለት ሞግድ ነው። ሞግድ ማለት አከምባሎ ነው።
ሞግድ ነው።
አከምባሎ ምጣድ ላይ የሚከደን፣ እንጀራ ከቀቡ በኋላ ከላይ የሚከደነው ነው።
የሚከደነው ነገር።
አዎ።
ሌላ ስም አለው?
ሌላ በእኛ ገጠር ላይ ሙግድ እንለዋለን።
ሞግድ።
አከምባሎ የምጣድ ክዳን ነው። የምጣድ ክዳን አከምባሎ።
ሌላ ስም አለው?
መጉድ።
ሞግድ።
አዎ።
አከምባሎ፣ አከምባሎ፣ አከምባሎ እንትን ነው፣ የባህላዊ እንደ ሰፌድ ምናምን ነገር፣ ስፌት ነገር ነው
ይሆናል
ይመስለኛል ካልተሳሳትኩ ማለት።
አከምባሎ ማለት የምጣድ እንትን መክደኛ ወይም በባህል ደግሞ እንትን እንለዋለን መጉድ፣ ማነው ምጎጎ፣ መጉድ ተብሎ ይጠራል።
ሞግድ ነው አከምባሎ ማለት።
የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁበት፣ እንደሳቃችሁበትና ቁም ነገር እንደያዛችሁበት ተስፋ እናደርጋለን። እንግዲህ ቤተሰብነታችን እንድናጠናክር ሁሌም የምንሰራቸው ቪዲዮዎች ወደ እናንተ እንዲደርሱ ከ subscribe ከሚለው ጎን ያለውን የደወል ምልክት እየተጫናችሁ all አድርጉትና ቤተሰቦቻችን እንድትሆኑ እንጠይቃችኋለን ማለት ነው።